አመሻችሁ ተመልካቾቻችን፣ ይህ የእቴጌ ጣይቱ ፕሬስ ነው። አንዳንድ መረጃዎችን እናቀብላችኋለን። ከኛ ጋር ቆዩ። የኦነግ ሊቀመንበር አቶ ዳውድ ኢብሳ በግንባሩ ስራ አስፈጻሚ ኮሚቴ በጊዜያዊነት ከኃላፊነታቸው መታገዳቸውን የግንባሩ ቃል አቀባይ አቶ ቀጀላ መርዳሳ ተናገሩ። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ በግንባሩ ስራ አስፈጻሚ ኮሚቴ በጊዜያዊነት ከኃላፊነታቸው መታገዳቸው ተገለጸ። የግንባሩ ቃል አቀባይ አቶ ቀጀላ መርዳሳ ለዶይቼ ቬለ እንደተናገሩት ሐምሌ 19 እና 20 በድርጅቱ ዋና ጽሕፈት ቤት የተካሄደው የማዕከላዊ ኮሚቴ አስቸኳይ ስብሰባን ተከትሎ ሊቀመንበሩ ያስተላለፉት መልእክትና ውሳኔ ስራ አስፈጻሚ ኮሚቴው ወደ ግምገማ ገብቶ ይህን ውሳኔ እንዲያስተላልፍ ምክንያት ሆኗልም ነው ያሉት። አቶ ቀጀላ የኦነግ ሊቀመንበር አቶ ዳውድ ኢብሳ በመንግስት የጸጥታ አካላት ሲጠበቁ ስለነበር አስቀድሞም እንደማይሳተፉ የተገመተ በመሆኑ ስብሰባው በምክትል ሊቀመንበሩ መካሄዱን ከ2 ሳምንት በፊት ለጣቢያችን ገልጸው ነበር። ስብሰባው የተካሄደው ሊቀመንበሩ ከኃላፊነታቸው ለማንሳት ነው በሚል በማህበራዊ ሚዲያ የተሰራጨውን መረጃ ከእውነት የራቀ ነው ሲሉ አስተባብለው ነበር ብሎ ዶይቼ ቬለ ዘግቧል። ሊቀመንበሩ አቶ ዳውድ ኢብሳ ሊገኙበት ያልቻሉት የማዕከላዊ ኮሚቴ ስብሰባ የድርጅቱ ሕግና ደንብ በተከተለ መልኩ የተካሄደና ዓላማውን አሻሚ ያልነበረ ነው ያሉት አቶ ቀጀላ ለሁሉም ውዝግብ መነሻ መሆንም እንዳልነበረበት ተናግረዋል። ይሁንና ያንን ተከትሎ በድርጅቱ ላይ ላንዣበበው ውዝግብ መነሻ መንስኤ የሆነውን ወደ መገምገም ገብተን ተጠያቂነትን የሚወስደውንም ለይተናል ነው ያሉት። በዚህም ሊቀመንበሩ ስብሰባውን ተከትሎ ያስተላለፉት መልእክት የውዝግቦች ሁሉ መነሻ አድርገን ተመልክተናል ብለዋል። የድርጅቱ ደንብን የተላለፈን ሰው የማየት መብት የስራ አስፈጻሚ ኮሚቴ ነው ያሉት አቶ ቀጀላ በዚሁ መሰረት የግምገማቸውን ውጤት ለሕግና ቁጥጥር ኮሚቴ በማስተላለፍ ውሳኔውን እየተጠባበቁ መሆኑንም ተናግረዋል። ከቅርብ ጊዜያት ወዲህ በድርጅቱ አመራሮች መካከል በተፈጠረው ውዝግብ በአቶ ዳውድ ኢብሳ ፊርማ ወጥቷል በተባለው መግለጫ ላይ በማዕከላዊ ኮሚቴ ስብሰባውና ሰኞ ዕለት በሂልተን ሆቴል በተሰጠው ጋዜጣዊ መግለጫ ላይ የተሳተፉትን ማገዱ ይታወሳል። በዛሬው ዕለት አቶ ዳውድ ስራ አስፈጻሚ አስተላልፈዋል በተባለው ውሳኔ ላይ አስተያየታቸውን እንደሰጡን ያደረግነው ውሳኔ ስልካቸው የማይሰራ በመሆኑ በዚህ ዜና ለማካተት አልቻልንም ሲል ዶይቼ ቬለ ይናገራል። የግንባሩ የሕግና ቁጥጥር ኮሚቴ ሰብሳቢ አቶ አለማየሁ ድሮን በጉዳዩ ላይ አነጋግረን በሁለቱም በኩል የሚወጡ መግለጫዎች ቢኖሩም ጉዳዩ ገና በምርመራ ሂደት ላይ መሆኑንና ሕግን የጣሰ አካል ይለያል ብሏል። ዜናውን ያገኘነው ከዶይቼ ቬለ ነው። መልካም የእረፍት ሰዓት። ይህ የዜና ሰዓት ነው።